ትናንትና በጀመርነው ኮርስ ላይ ነው የምንቀጥለው ማለት ነው። እንግዲህ በትናንትናው ዕለት በተለይ ጋብቻ ላይ መፈጸም የሌለባቸው ነገሮች ብለን አንስተን ነበር የነበረው። እነዚህም ደግሞ ምን ምን ናቸው ብለን አንስተናል። ጋብቻ ላይ አንደኛ ከቤተ ክርስቲያን ውጭ የሆነ ጋብቻ ፈጽሞ የተከለከለ መሆኑን፣ ከዚያ በተጨማሪ ደግሞ ከአቅም በላይ በሆነ፣ እንግዲህ ሰው ያለውን ሊያደርግ ይችላል። ለምን አደረገ ለምን እንትን አለ አይባልም። ሰው ያለውን ያህል የሚችለውን ያህል ሊያደርግ ይችላል። ግን ከሚችለው በላይ ደግሞ ማድረግ የለበትም ማለት ነው። ስለዚህ አንድ ሰው የሚችለውን ያህል እንጂ ከሚችለው ከአቅሙ በላይ የሆነ ነገር እንዳያደርግ ነው። ዋናውም የቤተክርስቲያንም እንትን ያ ነው እንጂ ሰው ኑሮት ዘመድ ጠርቶ ቢጋብዝ፣ ሌሎቹንም የኔ ቢጤም መጋበዝ ያለበትን ያህል ሁሉ ቢጋብዝ ይህን ያህል ከባድ ነገር አይደለም። ግን ከማናንሼ በሚል አቅም ሳይፈቅድ ተበድረው የነገ ሕይወታቸውን የነገ ትዳራቸውን በሚጎዳ መንገድ የሚያደርጉትን ግን አላግባብ የሆነ ነገር እሱ ስህተት ነው፣ ክልክልም ነው ማለት ነው። ነገ ከነገ ወዲያ ላይ ትዳራቸው ላይ ችግር ስለሚፈጥር፣ ጭቅጭቅ ስለሚፈጥር፣ እንዲያ ሆኖ ደግሞ ትዳራቸው ከሚበተን በአግባቡ እንዲያደርጉ ቤተክርስቲያንም ትመክራለች። በአቅማቸው ልክ እንዲያደርጉ ማለት ነው። እና የቤተክርስቲያን ነገር ደግሞ ብዙ ጊዜ አይታችሁታል። ምንም የሚያስቸግርና ብዙ ገንዘብ የሚጠይቅ አይደለም። የቻሉትን በአቅማቸው ልክ እኛ እንዲህ እንዲህ ነው ብለው ይናገራሉ። ቤተክርስቲያንም ደግሞ በቻሉትና በአቅማቸው ልክ እንዲያደርጉ ነው የምትመክረው ማለት ነው። ሌላኛው ደግሞ የተከለከለ ዘፈን ብለናል። በተለይ ዘፈን ቅዱስ ዮሐንስ አፈወርቅ ምንን ብሎ እንደገለጸው እንግዲህ በደንብ አይታችኋል። ስለ ዘፈን የተናገረበትን መንገድ፣ የገለጸበትን መንገድ እናንተ ባህል ነው ትሉ ይሆናል። እኔ ግን ምንም ይሁን ምን ዘፈን እንድትዘፍኑ አልፈቅድላችሁም። እናንተ ወግ አጥባቂ ነው ልትሉኝ ትችሉ ይሆናል። እናንተ እኔ ለእናንተ ከብጃችሁ ሊሆን ይችላል። እንዲህ ያደረገ ባህላችንን ተጫነ ልትሉ ይሆን ይሆናል። እኔ ግን ይህንን የማደርገው ለእናንተ ነው። የእናንተ ሙገሳ የእናንተን እንትን ፈልጌ ሳይሆን እናንተ በጥበብ ትኖሩ ዘንድ ይህንን እመክራችኋለሁ እያለ ቅዱስ ዮሐንስ አፈወርቅም በዘፈንና በዳንኪራ እንዳይሆን ጠቅሷል፣ ገልጾ አልፏል ማለት ነው። እንደገና ሌላኛው ደግሞ በተለይ ለቤተ ክርስቲያን የማይመቹ አለባበሶችን አለመልበስ፣ ሰውነትን የሚያጋልጥ፣ እንዲሁ ደግሞ ዝም ብሎ ይሄ የአመንዝራዎችና የዝሙተኞችን ቬሎ የሚባል ጋርም ተያይዞ ማተብን እስከ ማውለቅ፣ ከዛ ጋር ተያይዞ ደግሞ የሚመጣው ይሄ እንትኑም ከኪራዩም ከምኑም በሉ ከምን እንደ ቤተክርስቲያን ስርዓት ቬሎ አስፈላጊም አይደለም። የሰው ልጅ አለ ልብስ በልኩ የሚለብሰው ልብስ አለ። ያን በልክ የተሰጠውን ያንን ለብሶ ስርዓተ ቤተክርስቲያንን ጠብቆ በውስጥ የሆነ ሽልማትን እንጂ ውጫዊ ሽልማትን የምንጠብቅ እንዳልሆንን ይህንን ተነጋግረናል ማለት ነው። ስለዚህ አለባበሳችንም በአግባቡና በእንትን መሆን እንዳለበት ቅዱስ ዮሐንስ አፈወርቅም ይህንን በደንብ አድርጎ ተንትኖ እንዳስረዳ፣ ከዚያ በተጨማሪ ደግሞ በሜካፕ ጋር ደግሞ ተያይዞ በተለይ በተለይ ዝም ብሎ እንዲያው ይሄ ነው የማይባል የብዙ አይነት ጥርቅም ሲቀቡ ምን ሲሉ ምናምን ይውላሉ። ፀጉር ይቀጥላሉ፣ ጥፍራቸውን ምናምን ሁሉ ይጨማምራሉ። እኔ የሰው ነገር እንዴት እንደሚያደምቅ አይገባኝም። የሰው ወርቅ አያደምቅ ነው የሚባለው? እንዴት የሰው ፀጉር የእኛ ፀጉር ሊሆን ይችላል? እንዴት ሊያስደስተን ይችላል? እስቲ አሁን ያንን የማይረባ ፀጉር ጠምጥመን ጠምጥመን ማለት ነው እና የማይረባ ጥፍር ደግሞ አድርገን አድርገን ምንድን ነው በእውነት ለእኛ የምንጠቀመው? ያንን መቀጠሉ ለምንድን ነው ያስፈለገን? አምላክ በፈጠረን በሰጠን ነገር ላይ ድንቅ አድርጎ የፈጠረንን አምላክ እኛ ልንጨምርበት የፈለግነው ምንድን ነው? ስለዚህ ባለን በምንችለው ልክ አድርገን እንጂ ዝም ብሎ አላግባብ የሆኑ ዝም ብሎ የሜካፕ ብዛት፣ የጥፍር፣ የፀጉር እንዲህ አይነት ነገሮች አስፈላጊ እንዳልሆኑ ቅዱስ ጎርጎርዮስ ዘናዚናዙም እንደገና ሰለስቱ ምዕትም ይህንን መልእክት አስተላልፈዋል ማለት ነው። እንዳይሆን እንዲህ አይነት ነገሮች መደረግ እንደሌለባቸው ይህንን መልእክት እንዳስተላለፉ በትናንትናው ዕለት ከብዙ ፈተና ከብዙ መንገድ ድንግልናን ማቆየትና መጠበቅ ቀላል አይደለም እና ልክ ለመንግስተ ሰማያት ተዘጋጅቶ እንደመጠበቅ፣ በብዙ ፈተናዎች ውስጥ አልፎ መንግስተ ሰማያትን ገንዘብ እንደማድረግ ሁሉ ድንግልናን መጠበቅም የዚያን ያህል በጣም ጥንቃቄ የሚጠይቅ፣ ብዙ መከራ ያለበት፣ ብዙ ነገርም የደረሰባችሁ ልትኖሩ ትችላላችሁ። እንደው ዝም ብሎ በየመንገዱም በየእንትኑም አንዳንድ ባለጌ እንትን በሚልበት ጊዜ በብዙ መከራዎች ውስጥ ያለፋችሁ፣ በዚህ ምክንያት ድንግልናን ከመጠበቅ አንጻር ከሀገር ቤትም የተሰደዳችሁ ብዙዎቻችሁ ትኖራላችሁ። ለድንግልና ትልቅ ዋጋ በመስጠት ማለት ነው። ይሄ የሃይማኖት የመጠበቅ ምሳሌነት ያለው ስለሆነ በሰማይ የምናገኘውን አክሊል ምሳሌ የሆነውን ቤተክርስቲያናችን ደግሞ ተክሊሉን ታጎናጽፈናለች ማለት ነው። ስለዚህ ቤተክርስቲያናችን ይህንን ስርዓት ስትሰራ እንዴት እንደምትል፣ ምን ተብሎ ነው እንዲያው ቤተክርስቲያን ላይ ምን ምን ይባላል የሚለውን በእርግጥ በቤተክርስቲያናችን ራሱን የቻለ መጽሐፍ አለው። ስርዓተ ተክሊል ራሱን የቻለ መጽሐፍ አለው ማለት ነው። እና ንጽህናቸውን፣ ክብረ ንጽህናቸውን ጠብቀው የቆዩ ሙሽራና ሙሽሪት አክሊል ተቀዳጅተው አንድ መጎናጸፊያ በጋራ ለብሰው የተባረከ ቀለበትንም ቃል ኪዳንም የሚገቡበት፣ በስጋውና በደሙ የሚታተሙበት መንፈሳዊ ሕግ የተክሊል ጋብቻ ይባላል ማለት ነው። እንግዲህ ቀለበቱ እንግዲህ ክብ ነው። ቀለበቱ ክብ መሆኑ ጋብቻው በሞትም ቢሆን የማይፈታ ሚስጥር እንደሆነ የሚያስተምር የክርስቲያን ጋብቻ ስርዓት ነው ማለት ነው። እና ክርስቶስና ቤተክርስቲያን ምንም እንደማይለያዩ ሁሉ ባልና ሚስትም አንድነታቸው ጸንቶ መንፈሳዊ እና ከፍትወት ነፃ የሚሆኑበት፣ እግዚአብሔር ጋር አንድ የሚሆኑበት፣ ካለሞት በስተቀር የማይለያዩበት አንድነት ተክሊል ጋብቻ ነው ማለት ነው። የተክሊል ጋብቻ ስንል ያው የማዕስባንም ያው ነው። የማዕስባን የምንለው ማዕስብ እንግዲህ ፈት ነው። የፈታ ብቻውን የሆነ እንደማለት ነው። ግን በኋላ እንመጣበታለን እሱን። ስለዚህ ተክሊል ሁለቱም ድንግልናቸውን የጠበቁና የጠበቁ መሆን አለባቸው። ድንግልና ያልጠበቀ ተክሊል ሊያደርግ አይችልም። ስለዚህ ተክሊል ድንግልናቸውን ጠብቀው ለኖሩ ሴቷም ወንዱም ለኖሩ ብቻ ይፈጸማል። ከሁለቱ አንዱ ድንግልናውን ባይጠብቅ ድንግልና ያለው ተክሊል ማድረግን ከፈለገ ተክሊል ይደረግለታል። ድንግልና የሌለው ግን ተክሊል ሊያደርግ አይችልም። በተለይ ግን ዲያቆናት ያው የሚያገቧቸው ምን አይነት ሴቶች ናቸው ከተባለ ያው ቅስና ወይም ክህነቱን ወደ ቅስናም ስለሚያድጉ በክህነት ደረጃ ውስጥም ያሉ ስለሆነ እነሱ ድንግል ሴትን ብቻ ነው ማግባት የሚችሉት ማለት ነው። ከድንግልና ውጭ የሆነችን ሴት ማግባት አይችሉም። ካገቡ ደግሞ ከዚያች ሴት ጋር አንድ ስለሆኑ ዲቁናቸው የሚፈርስ ይሆናል ማለት ነው። በዲቁናቸው አገልግሎት መስጠት አይችሉም ማለት ነው። ስለዚህ የሚያገቧት ሴት ድንግል የሆነች፣ ከዚህ በፊትም ዘሌዋውያን ላይ ያለውን ጥቅስም ጠቅሼ ነግሬያችኋለሁ። ካህኑ ድንግሊቱን ያግባ ነው የሚለው። ድንግል የሆነችቱን ከሕዝቡ መርጦ ያግባ ነው የሚለው። ስለዚህ ካህን ድንግልን ብቻ ማግባት እንዳለበት፣ ይሄ ደግሞ ያው የሚፈጸመው የግድ በስርዓተ ተክሊል ብቻ መሆን እንዳለበት የታወቀ ነው። ሌላው ደግሞ እንደ ቤተክርስቲያናችን ስርዓት ድንግልና ከሌለው በማዕስባን፣ ድንግልናው ካለው ደግሞ በተክሊል የሚጋቡ ይሆናሉ ማለት ነው። እንግዲህ በጥንት ቤተክርስቲያናችን ጋብቻቸው የሚጸና የነበረው በተክሊልና በስጋ ወደሙ ነው። ጥንት የነበረው ማለት ነው። አሁን አሁን ይሄ ነገር እንትን እያለ የመጣው በቅርብ ጊዜ ነው ማለት ነው። በእርግጥ በጥንት ጊዜ ላይ የተክሊል ስርዓቱ ብዙም ላይኖር ይችል ይሆናል። ግን ምንጊዜም ቢሆን የሚጋቡት በስጋ ወደሙ የነበሩ እንደሆኑ በተለይ ገብረ እግዚአብሔር ኪደ የትንሿ ቤተክርስቲያን በሚል የቅዱስ ዮሐንስ አፈወርቅን እንትኑን ጠቅሶ ያስቀምጠዋል ማለት ነው። እና በዛን ጊዜ የነበረው ስርዓተ ቤተክርስቲያንን በሚመጥን በቤተክርስቲያን የሆነ ጋብቻ እንጂ ከቤተክርስቲያን ውጭ የሆነ ጋብቻ አልነበረም። በእኛ ሀገር ለምንድን ነው አሁን ጋብቻችን ከእንትን ውጭ የሆነው ከተባለ እንግዲህ ግራኝ መሐመድ ነው። ግራኝ መሐመድ በጣም ብዙ ነገሮችን አበላሽቷል። ብዙ አባቶችን አሳጥቶናል። ብዙ ምዕመናንንም ገድሏል ግራኝ መሐመድ። ብዙ ምዕመናንም ደግሞ ያው እንግዲህ ከክርስትና እምነታቸው እንዲወጡ አድርጓል። እንግዲህ አሁን ያለው ነገር በየቦታው ላይ ያለው እንትን ራሱ ከዚያ ጋር የዚያ ውጤት ነው ማለት ነው። ከዛም በላይ ደግሞ በተለይ ክርስቲያንም ሆነው ጋብቻቸው አረማውያን እንዲሆኑ እንዲመስሉ የተደረገው ከዛ በኋላ ነው። የካህናት እጥረት በጣም በማጋጠሙ ምክንያት ሕፃናት ክህነት ዲቁና እንዲሰጡ ከዛ ደግሞ ካህን እንዲሆኑ የተደረገበት፣ ያ ደግሞ በደንብ ሳይማሩ መሆኑ ደግሞ ትልቅ ትልቅ ጠባሳ ጥሎ ያለፈ፣ የክህነት አሰጣጡንም ችግር ውስጥ የከተተው ከዛን ጊዜ ጀምሮ ነው። ያን ጊዜ የነበረውን ችግር ለመፍታት አባቶቻችን ምን አደረጉ? በዛን ጊዜ የነበረውን ችግር ለመፍታት የግድ ዲያቆናትን በልጅነታቸው እንትን ማለት ጀምረዋል ማለት ነው። ዲያቆናትን ገና በልጅነታቸው ያው ድቁና እየሰጡ ቤተክርስቲያን እንድትገለገል ነው። ገና ብዙ ሳይማሩ ብዙ ሳያውቁ። አሁን ልክ ያ እንደተለመደ ሆኖ በደንብ ያላወቀ ዲያቆን ይሆናል። በደንብ ገና ደግሞ በደንብ ቤተክርስቲያን እንትን ሳያውቅ ደግሞ ቅስና የሚቀበልና ችግር ውስጥ የገባ ነው። በዚያ ምክንያት ነው። ለቅስና የሚገባውን ክብር፣ የሚገባውን ትምህርት፣ የሚገባውን እውቀት ያልወሰደ ካህን ለቤተ ክርስቲያን ጠንቅ ነው ማለት ነው። የክህነት ዓላማና እንትን ያልገባው ከሆነ አንድ ካህን ለቤተ ክርስቲያን ችግር ነው የሚሆነው እና በዚህ ምክንያት ብዙ ነገሮች እየተበለሻሹ እየተበለሻሹ እስከ መምጣት ድረስ የደረሰው ከዛ ጋር ተያይዞ የመጣ ነው እንጂ ከዛ በፊት ባለው ጋብቻ በቤተ ክርስቲያን እና በቤተ ክርስቲያን የነበረ ነው። እንዲያውም ከዛ በኋላ ነው የቅምጥ ምናምን ውሽማ እንትን ምናምን እየተባለ ስርዓት አልበኝነት ሁሉ የሰፈነው ማለት ነው እንጂ ከዛ በፊት ባለው እውነት ለመናገር አንድ ሰው አንዲት ሚስት ነው የምትኖረው። በያም ደግሞ በቤተ ክርስቲያን ተጋብተው የሚኖሩ ናቸው ማለት ነው። እንኳን አይደለም ጋብቻቸው ይቅርና ሲያስቀድሱ እንኳን ሁሉ ቆርቦ አስቀዳሽ የማይቆርቡበት ምክንያት ከሌለ በስተቀር ቆርበው የሚሄዱበት ነው ማለት ነው። እና እንዲህ አይነት ስርዓቶች ሲፈጸሙ ነው የቆዩት ማለት ነው። እና በተለይ በኢትዮጵያ ውስጥ ባለው ከጥንት ጀምሮ የነበረው ይህንን ስርዓቱን እንትን የሚል ነው ማለት ነው። ሌላው የተክሊል ጋብቻ ሁለት ክፍል አለው። እንዲያው የመጀመሪያ ምን እያሉ እንትን እንደሚሉ እንዲያው በቃል ደረጃ እናንተ እንግዲህ ተክሊሉን ስትፈጽሙ ያን ጊዜ የምትሰሙትና እንትን የምትሉት ቢሆንም ለጊዜው ግን ካህኑ ሁለቱን እንትን በሚልበት ጊዜ ምንድን ነው የሚያደርገው የሚለውን እኔ ምን ይላል መሰላችሁ? ይህች ሴት፣ ካህኑ ነው የሚለው ወንዱን ሙሽራውን ማለት ነው። ይህች ሴት ሚስትህ ልትሆን እንደ ጌታችን ትእዛዝም በሕግ አግብተሃት ከእርሷ ጋርም ልትኖር ትወዳለህን? በድካሟስ ጊዜ ታጸናታለህን? በሕመሟስ ጊዜ ትረዳታለህን? በሐዘኗስ ጊዜ ታረጋጋታለህን? በስራህስ ደስ ታሰኛታለህን? ባለ ዘመን ሁሉ ትከታተላታለህን? ብሎ ሙሽራውን ይጠይቀዋል። አያችሁ፣ እንዲሁ የቤተ ክርስቲያን እኮ ስርዓቷ እኮ የሚደንቅ እኮ ነው በእውነት። ይህን የመሰለ ስርዓት በካህኑ ፊት ይህንን ቃል የሚገባው ማለት ነው። ይህች ሚስትህ ብሎ እንግዲህ ይህች ሴት ሚስትህ ልትሆን እንደ ጌታ ትእዛዝ በሕግ አግብተሃት ከእርሷ ጋር ልትኖር ትወዳለህን? በድካሟስ ጊዜ ታጸናታለህን? በሕመሟስ ጊዜ ትረዳታለህን? በሐዘኗስ ጊዜ ታረጋጋታለህን? በስራህስ ደስ ታሰኛታለህን? ባለ ዘመን ሁሉ ትከታተላታለህን? ብሎ ሙሽራውን ይጠይቀዋል። ሙሽራው ምን የሚል መልስ ይሰጣል መሰላችሁ? አዎን አባቴ፣ ቅድስት ጸሎትህ ትርዳኝ እንጂ እንዲህ ማድረግ ፍቃዴ ነው ብሎ ይመልሳል። በቃ አያችሁ፣ በሕማም ጊዜ፣ በድካም ጊዜ ከእርሷ ላይለይ፣ በችግሯ፣ በሐዘኗ፣ በስራው ሁሉ እሷን ሊያስደስት፣ በዘመኑ ሁሉ እሷን ሊንከባከብ፣ በዘመኑ ሁሉ ትከታተላታለህን ተብሎ እሷን ሊንከባከብ ቤተ ክርስቲያን አደራ ትሰጠዋለች ማለት ነው። የዚህን ጊዜ ሙሽራው ምን ይላል? አዎ አባቴ፣ ቅድስት ጸሎትህ ትርዳኝ እንጂ እንዲህ ማድረግ ፍቃዴ ነው ብሎ ይመልሳል ማለት ነው። ሙሽራይቱንም እንዲሁ ነው የሚጠይቃት። እሷም እንደ ሙሽራው ነው። ይሄ ወንድ ባልሽ ሊሆን እንደ ጌታ ትእዛዝ በሕግ አግብተሽዋል፣ ከእርሱ ጋርም ልትኖሪ ትወጃለሽን? በደከመ ጊዜስ ታጽናኚዋለሽን? በሕመሙስ ጊዜ ትረጂዋለሽንስ? በሐዘኑስ ጊዜ ታረጋጊዋለሽ? በስራሽ ሁሉ ታስደስችዋለሽ ወይ? ባለ ዘመንሽ ሁሉ እሱን ትከታተያለሽ ወይ ብሎ አሁን እሷን ይጠይቃታል። እሷም እንደዚሁ ነው መልሷ ማለት ነው። እንደዚህ ነው ማለት ነው። ቀጥሎ ሙሽራው ሙሽራይቱን በቀኝ እጁ ቀኝ እጇን ይይዝና በአባቷ ወይም ከዘመዶቿ ከወገኖቿ በአንዱ ፊት እኔ ትላለች። እንግዲህ ሙሽራው ሙሽራይቱን በቀኝ እጁ ነው ቀኝ እጇን የሚይዛት። በአባቷ ወይም ከዘመዶቿ ከወገኖቿ በአንዱ ፊት ምን ይላል? እኔ እገሌ ይላል፣ ስሙን ይጠቅሳል ማለት ነው። እኔ እገሌ ከዚች ቀን ከዚህ ሰዓት ጀምሮ ሚስት ሆነኝ ዘንድ ከእኔ ጋር ትኖር ዘንድ የከሊትን ተቀብዬሻለሁ ብሎ ይላል ማለት ነው። ሙሽራይቱም እንዲሁ በዚሁ ማለት ነው በቀኝ እጃቸው እንደተያዙ እሷም ደግሞ የከሌ ባል ይሆነኝ ዘንድ ከእኔም ጋር ይኖር ዘንድ መርጬዋለሁ፣ ተቀብዬዋለሁ ትላለች ማለት ነው። አያቸው የቤተ ክርስቲያንን ስርዓት። በቤተ ክርስቲያን ውስጥ እንዲህ ሲደረግ እንዲህ ቃል ኪዳን ማለት ይህ እንጂ ዝም ብሎ በየሜዳው ማርያምን፣ ገብርኤልን፣ ሚካኤልን በእንትን እንትን ይደምስሰኝ እንትን ይበለኝ እየተባለ አይደለም ስርዓት። ይህን የመሰለ የከበረ እንትን ነው ያለው እና ካህኑ ደግሞ በዛን ጊዜ ከዛም በኋላ ካህኑ በቀለበቱ ላይ የሚጸለየውን ጸሎት አድርሶ ለአንድነታቸው ምልክት ይሆን ዘንድ መጀመሪያ ሙሽራውን ለሙሽራይቱ በግራ እጇ በአራተኛይቱ ጣት ቀለበቷን ያደርግላታል። በግራ እጇ በአራተኛዋ ጣት ላይ ያው እንግዲህ የቀለበት ጣት የምንላት ማለት ነው ያደርግላታል። ሙሽራይቱም እንደዚሁ ሙሽራውን ለሙሽሪት ቀለበት ሲያደርግላት ዲያቆኑ ከያሬድ መዝሙር እነሆ ያማረች ናት ደምግባቷም የሱፍ አበባ ነው እያለ የዛን ጊዜ ያዜማል። ሙሽራይቱም ስታደርግ ልጅ ወንድም ለእኔ ነው እኔም ለእርሱ ነኝ የወደደኝን ያህል እወደዋለሁ ብላ ደግሞ ትመልሳለች። አያችሁ፣ ባል ያላትን እሷም ደግሞ ትመልሳለች። ሚስት ደግሞ እንዲሁ ለሱም በጣቱ በአራተኛ ጣቱ ቀለበቱን ታጠልቅለታለች። ዲያቆኑ ደግሞ በዚያው ደግሞ ምን ያደርጋል? ዝማሬው ደስ ያለው ቢኖር ምን ይበል ይዘምር ነው የተባለ። ስለዚህ በመዝሙር እንዲህ እያደረገ ቤተክርስቲያናችን ስርዓቷ ይሄ ነው ማለት ነው። እና ይህ የመጀመሪያው ክፍል ነው እንግዲህ ሲሆን፣ ሁለተኛው ክፍል ደግሞ ካህኑ ሙሽሮችን በሚለብሱት ልብስና በሚቀዳጁት አክሊል የሚያደርሰው ጸሎት ያደርሳል። ለዕለቱ የተመረጡ ምንባባትን ሁሉ ያነባል ማለት ነው። እና ዲያቆኑ የሚያነበው የንባብ ክፍል በዛን ጊዜ ሚስቶች ሆይ ብሎ ሐዋርያው ጠቀሰውን ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ከቁጥር 22 እስከ 33 ያለው ይነበባል። እንዲያውቁት እንዲረዱት ይኸውላችሁ ሳይ እዛ ላይ ገብቶ ተምሮ ሁሉ መውጣት ነው። በእውነት ስርዓቱን ፈጽሞ ብቻ አይደለም፣ የመጽሐፍ ቅዱሱ ቃል ምን እንደሚል ሁሉ ተምሮ ሁሉ ነው የሚወጣው፣ አውቆ ነው የሚወጣው። ቤተ ክርስቲያን ያውቃል ብላ ማተወውም ማሳሰቧን ምን ጊዜም ቢሆን ትቀጥላለች። እና ዲያቆኑ የኤፌሶን ምዕራፍ 5 ከቁጥር 22 ላይ ያነባል ማለት ነው። የተመረጡ ምንባባትን ያነባል። ለምሳሌ ዲያቆኑ ምን ይላል? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ አሁን አያችሁ አይደለም? ለሚስት ከተነገረ በኋላ ደግሞ ለባል ይነገርና ለሚስት፣ ሁሉም ለሁሉም ነው። አሁን ደግሞ ለባል የሚባለውን ደግሞ ምን ይለዋል? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ ሊያቀርብ ፈለገ። እንዲሁም ባሎች ደግሞ አለ እንደ ገዛ ስጋችሁ አድርጋችሁ የገዛ ሚስቶቻችሁን ሊወዷቸው ይገባል። የገዛ ሚስቶቻቸውን ሊወዷቸው ይገባል። አያችሁ፣ የሚገርም እኮ በቃ የራሱ ስጋ እንዴ! መቼም ቀኝ እጁ ልብስ ለብሶ ግራ እጁ ልብስ ሳይለብስ እንዲሄድ የሚፈልግ ባል ወንድ የለም። ከወገብ በታች ለብሶ ከወገብ በላይ እኔ ምን አገባኝ ለሱ የሚል ባል የለም። ሚስቶቻችሁ አካሎቻችሁ ናቸው። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና ይላል። ነገር ግን ይላል የአካሉ ብልቶች ስንሆን ክርስቶስ ደግሞ ስለ ቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ስለዚህ አለ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይሄ ምስጢር ታላቅ ነው። እኔ ግን አለ ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ይላል ከእናንተ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስት ባሏን ትፍራ ይላል። አያችሁ፣ አሁን የሁለቱም እኮ የሚሰጣቸውን ትእዛዝ አስቡ። እንግዲህ የተሰጣቸውን በቃ እጁ እንዲበርደው አይፈልግም። ሚስትም የሆነ ጉድለት እንዲኖርባት የሆነ ሲጎላት ደስ የሚለው መሆን የለበት። እኔ ምን አገባኝ የሚል አይደለም። የሚያዝንላት የሚጨነቅላት ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቱን የሚወድ መሆን አለበት። እንዲህ ለሚወደው ባሏ ደግሞ እንዳትንቀው፣ እንዳታቃልለው፣ እናንተን እንዳትል ደግሞ ሴትን ደግሞ ምን አላት? በሁሉ ነገር ደግሞ በፍቅር ተገዙ። ፍቅር የማይገዛው ነገር እኮ የለም። ፍቅር ሲኖር እኮ እውነት ለመናገር ሴት አሁን ዝቅ ብላ የባሏን እግር ብታጥብ የደስታ ስሜት እንጂ ምንድን ነው የባርነት ስሜት አይደለም የሚሰማት። ዝቅ ብላ እግሩን ብታጥብ የሚሰማት ስሜት እሷ ምንድን ነው? የባርነት አይደለም። በእውነት አሁን አንዳንድ ጊዜ የእሱን እግር የእሷን እግር አንድ እኮ ሳንሆን ቀርተን እኮ ነው እንዴ። አካሉ እጁን መታጠብ፣ እሺ የሚስቱን እግር ቢያጥብ እጁን እኮ ነው የታጠበ። በቃ እግሩን እኮ ነው የታጠበ። እግሬን አልታጠብም ብሎ ያውቃል? አካልህ ናት። ማንም ደግሞ አካሉን ምን አይልም አይጠላም። ስለዚህ አንተ አካል ናት ነው። የሚስቱን እግር ቢያጥብ፣ ሚስት የባሏን እግር ብታጥብ ይሄ ኃጢአት አይደለም። አካልህን እጄን ሳልታጠብ አልበላም መቼም አይደል? መውሰድ ያለባቸው ፍቅር ሲኖር የእውነት አንድነት ሲኖር እንዲሁ አንድ ሳንሆን እየተጋባን ነው ችግር እየተፈጠረ ያለው እንጂ አንድነት ሲኖር ስርዓቱን በአግባቡ ይፈጸማል። በቃ ሚስት ለባሏ የምታደርገው ነገር እንክብካቤ ሁሉ ለእሷ የደስታ ምንጭ ነው። በቃ ደስ ይላታል። በቃ ደስታ ይፈጥርላታል። በቃ ለባሏ ለማድረግ የምትጥረው ልፋት የምትደክመው ድካም ሁሉ ለእሷ ብርታት የሚሰጣት ነው። ያደክማን፣ አዎ፣ ያለፋን፣ አዎ፣ እዚህ እዚያ መሄድ ሊኖረው ይችላል፣ አዎ። ግን ያ ለእሷ ምንድን ነው? ደስታ፣ የደስታ ምንጭ ነው። ለምን? አንድ ናቸዋ። ከአካሏ የወጣው ሕፃን ልጅን ለእርሱ ሌት ተቀን እንደምትለፋው ስራ የማይገኘውን ነገ የማታገኘውን ስራ ሁሉ ለልጇ ብላ እኮ የምትተው እናት አለች። ግን ስራዬን ተውኩኝ አንተ ልጄ እንዲህ ያደረገኝ አትልም። ለልጇ ያደረገችው ስለሆነ በደስታ ነው የምታደርገው። ረሃቡም ቢመጣ ችግሩም ቢመጣ ማንም ነገር ቢመጣ እሷ ትችለዋለች። ለምን? ለልጇ ያላት ፍቅር ነው። ከልጅም በላይ ባሏ ግን አንድ ነው። ከልጅም በላይ ነው። እኔ አንዳንድ ጊዜ ልጅ ነው ባል ነው የሚበልጠው? እስቲ ንገሩ። እንዲያው እንደ ቤተክርስቲያን አስተምሮ እስቲ ጻፉልኝ። አሁን ልጅ ነው የሚበልጠው ወይስ ባል ነው የሚበልጠው? ልጅ። እሺ፣ ልጅ የሚል አለ። እስቲ ጻፉ ጻፉ እስኪ ልያችሁ ማየት እፈልጋለሁ። ልጅ ልጅ ማን ነው የሚበልጠው? እስቲ እሺ እሺ፣ አንድ ሰው ባል የሚል አለ። እሺ፣ ሁለት ሰው ባል፣ ልጅ፣ ባል። እሺ፣ እኔ ልጅም ባሌንም ጥሩ ባል፣ ልጅ፣ ልጅ፣ ልጅ። እሺ፣ እውነት ለመናገር ጥሩ ነው። ያው ባል ባል ልጅ ያላችሁም ያላችሁ ጥሩ ጥሩ ሀሳብ ነው። ግን አሁን እናስበው በእውነት ለመናገር ማለት ነው። እንግዲህ የቤተክርስቲያን ትምህርት ትናንት ተትናንት ወዲያ ሳናቅ ያጠፋ ነው ዛሬ ማረም ነው ዋናው። ያጠፋ ነው። ያላጠፋ ደግሞ ነገ እንዳያጠፋ እንዲጠነቀቅ ነው። ግን እኮ አስቡ፣ ልጅ አጠፋ ተብሎ እቤቴ እንዳትገባ ተእንግዲህ በኋላ እንዳላይህ ይባላል ይባላል። አባት ይህን ይላል። ምንም ያህል ዕዳ ለአባት ሸክም ቢሆን አባት ይሸከማል፣ እናት ትሸከማለች። ደግሞ የሆነ ቦታ ሄደ እንኳ ከተባለ እሳይ ሄደልኝ አረፍኩ አይልም። ምን ሆነብኝ ይሆን? ምን ይሆንብኝ ይሆን? ሁሌ ጭንቀት ነው። እና እኔ ጋር ተቀመጥ። ግን ሚስት ግን ለልጇ ይህን ያክል እንደምታስበው ለባሏ ግን አታስብም። እንዴ ከአንተ ጋር ስንት ጊዜ ሆነ መረረኝ እኮ በቃ ቻልኩ ቻልኩ ቻልኩ። ባልም እንደዚሁ ቻልኩሽ ቻልኩሽ በቃ መረርኩሽ ይላል። ግን እኮ በነገራችን ላይ እናትና ልጅ አንድ አካል ናቸው አልተባለም። መንፈሳዊ አንድነት ያለው በባልና በሚስት ላይ ብቻ ነው። ልጅ ከእናትም ከአባትም አዎ ይዞ ይወጣን አካል ግን አንድ ናቸው አልተባለም። ቁጥር እንደ ሁለት ነው። ባልና ሚስት ግን የሚቆጠረው እንደ አንድ ነው። መንፈሳዊ አንድነት፣ መንፈሳዊ ገመድ አንድ አድርጎ ያሰራቸው ናቸው በማይበጠስ ገመድ። እኛ ግን የማይበጠሰውን ገመድ እንበጥሳለን። ቀላል እያደረግን እየናቅን የማይበጠሰው። ስለዚህ ትዳር ላይ ሲኮን ትዝ ሊለን የሚገባ ልጄ ቢሆን ጥዬ እሄዳለሁ ወይ? ልጄ ቢሆን እንደፈለገው ይሁን ይሙት፣ ከፈለገ ተፈለገ ይጥፋ ብዬ ጥዬ እሄዳለሁ ወይ? ወይስ ጥያት ልጄን እሄዳለሁ ወይ የሚለውን ማሰብ፣ ለባልም ይህንን ተግባራዊ ማድረግ፣ ለሚስትም ይህንን ተግባራዊ። ስለዚህ ዲያቆኑ ኤፌሶን ምዕራፍ 5 ከቁጥር 22 እስከ 33 ያለውን ያነባል። እንደገና ንፍቅ ዲያቆኑም ደግሞ እንደገና ያነባል። ምን ይላል እሱ ደግሞ? አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 8 ያለውን ነው የሚያነበው ዲያቆኑ። እንዲሁ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዝ ቢኖር በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገዙ ተገዙላቸው ብሎ ይናገራል ማለት ነው። አያችሁ፣ አስተምሩ፣ የተግባር መምህራን ሁኑ እያለ ነው። የማያውቅ የማይረዳ ባል ሆኖ ከሆነ፣ ያላወቀ ከሆነ አሳውቁት። እግዚአብሔርን መፍራት ወይ ደግሞ መሀል ላይ እግዚአብሔርን አላቅም ቢል፣ ከእግዚአብሔር ቢርቅ ቢሸሽ፣ ለማወቅ ፍላጎት የነበረው የሆነ ሰዓት ላይ ዲያብሎስ ቢያሳስተው የእናንተን ነው በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት አለ በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። አሁን ብዙ ጊዜ አንድን ሰው ተደባድበን የሆነ ነገር አድርገን አስፈራርተን ምናምን ልንቀይር እንሞክራለን። ያ ሰውን አይቀይርም። እንደምንም ብሎ በፍርሃት በምናምን አንድ ቀን ሁለት ቀን ያንን ሰው እንትን ልትሉ ትችሉ ይሆናል። አንድ ቀን ሁለት ቀን፣ ከዛ በኋላ ግን የሚጠፋበትን መንገድ ነው የሚያስበው። በፍቅር በትህትና በተግባር ካስተማራችሁት ግን መቼም ቢሆን ያ ተግባር የማያሸንፈው ሰው የለም። እና እናንተ አለ የተግባር መምህራን ሆናችሁ በእናንተ በመልካሙ ሕይወት ኑሮ እንዲኖሩ እናንተ ለእነሱ ምን ሁኑ አለ? አርአያ ሁኑ ካለ በኋላ ለእናንተ አለ ጠጉር በመሸረብ፣ ወርቅ በማንጠልጠል ወይም ልብስ በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁን። እንግዲህ በቀድሞ ዘመን አለ በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመዋል። ለባሎቻቸው ምን ሲሉ ሲገዙ ተሸልመዋል። እንዲሁም እናንተም እንኳ ሳትፈሩ መልካም ብታደርጉ ልጆች ትሆናላችሁ። ይቅርታ እንትኑን ዘልየዋል። ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበር ካለ በኋላ እንዲሁም ሳራ ይላል ለአብርሃም ጌታ ብላ እየጠራች ታዘዘችለት። አሁን የምትል ሚስት አለች ይመስላችኋል? በቃ የሞተች ያህል ነው የሚሰማት። እንዴ ምንድን ነው እሱ? ምን እኮ እኩል ነን። በነገራችን ላይ እኩልነትን ካስከበርን ማስከበርን ያለብን ሳንጋባ ነው እንጂ ከተጋባን በኋላ ችግር በተፈጠረው ቁጥር እኔም እኩል ነኝ አንተም እኩል ነህ እንዲህ ምናምን የሚል ውስጥ መግባት የለብንም። ያንን ትዳር ማዳንና መመለስ እግዚአብሔርን ከማሳዘን እግዚአብሔርን እንዳናሳዝን ጥረት ማድረግ ነው የሚጠበቅብን። ከዛ በኋላ መብቴ ነው ምናምን ነው ምናምን አይሰራም። በቃ ገብተሻል፣ ገብተሃል። በቃ የምን መብት አመጣ? መጀመሪያውኑ ለምንድን ነው መብቴ ነው ማለት ያለብህ? መጀመሪያ በእጮኝነት ማትሆንህ ከሆነ መተው ነበረብህ። በእጮኝነት ማይሆንሽ ከሆነ መተው ነበረብሽ እንዴ። ከዛ በኋላ መብቴ ምናምን የሚባል ነገር የለም። መብቴን ይገፈኛል ይሄ ሰው ብለሽ ካሰብሽ ለምን ወደ ጋብቻ ገባሽ? መብቴን አትጠብቅልኝም ብለህ ካሰብ ለምን ወደ ጋብቻ ገባህ? በቃ ከዛ በኋላ የሚመጣውንም ማንኛውም ነገር መሸከም እና ሳራ ጌታዬ እያለች ትታዘዝ ነበር። ሳራ ለአብርሃም ጌታዬ ብላ እየጠራች ታዘዘችለታል። እናንተም አለ ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። በቃ ባላችሁን ጌታዬ እያላችሁ ሚስቶቻችሁን እመቤቴ እያላችሁ ብትኖሩ ምንም የሚያስደነግጥ ነገር እኮ የለም። ምንድነው አኮራሽ? የምን ጌታ ነው ደግሞ እሱም ብሎ ጌታ ምናምን ሊሉሽ ይችላሉ ጓደኞችሽ። የምን እመቤት ነው እዚህ ላይ የምታወራው? ኧረ እባክህ ምናምን ሚል ሊኖር ይችላል። አንተ የክርስቶስ ልጅ፣ አንተ የአብርሃም ልጅ ነህ፣ አንቺ የሳራ ልጅ ነሽ። በቃ ይህን አንቺ ሳይሆን የምትሸማቀቂ ከባሏን የምትሳደቧ ናት መሸማቀቅ ያለባት። ሚስቱን የሚያዋርድና የሚንቅ ነው መሸማቀቅ ያለበት። እንደገና አንቺ እንደተዋረድሽ ሰዎች ሊቆጥሩሽ፣ እንደገና አንተን እንደተዋረድክ ሰው ሊቆጥርህ ይችላል። አይደለም፣ እንደዛ አይደለም፣ እንደዛ አይደለም። በዚያ መንገድ አይደለም። በቃ ዝቅታ ነው። በቃ ከትዳር በኋላ በተቻለ መጠን ዝቅ ማለት ነው የሚሻለው። መከራከር ካለባችሁ፣ መወያየት ካለባችሁ፣ በጣም መነጋገር ካለባችሁ በእጮኝነት አሁን እንዳይፈርስ እንዳይፈርስ ገዳድፈን ገዳድፈን እንዳይጠፋ እንዳይጠፋ ገዳድፈን ገዳድፈን እንደምንም አድርገን ካስገባ ነው በኋላ በኋላ ልውጣ ልውጣ። አሁን ነው ጥርት አድርጎ ይሆነኛል ወይስ አትሆነኝም? በቃ ትሆነኛለች ወይስ አትሆነኝም? ከኔ ጋር ትሄዳለች ወይስ አትሄድም? አሁን ነው በቃ ዋናው። እጮኝነት ላይ ነው መመዘኛው። በቃ ማንጠርጠሪያው ያለ ወንፊት ያላችሁ እጮኝነት ላይ ነው። በቃ ለመጣልም ለመቀበል። አሁን እጮኝነት ላይ እንዲህ ቢልስ፣ እንዲህ ብትሄድብኝስ፣ እምቢ ቢለኝስ፣ እንዲህ ቢልብኝስ ምናምን እያለን በጣም ከነ መጥፎ ነገሩ ከነ መጥፎ ነገሯ ወደ ትዳር ውስጥ ተሮጦ ይገባል። ከዛ በኋላስ ምንድን ነው ይሄ ደግሞ ይህን ካልሆንክ በቃ እንዲያውም ተወው፣ እንዲያውም እንዲህ ካልሆንሽ ተይው ወደ መበባል መግባት ማለት። ስለዚህ እዛ ላይ በቃ በዝግታ በዝቅታ ውስጥ ነው ከፍታ። በጣም በሚያሳዝን ሁኔታ ከዚህ በፊትም ብያችኋለሁ። አይታችሁ ከሆነ ባል ዝምተኛና የዋህ ከሆነ ሚስት አናቱ ላይ ነው ያለችው። በቃ አናቱ ላይ ታልወጣሁብህ በቃ በሰው ፊትም ራሱ እንዴት እንደምታዋርደው፣ ሂድ ተነስ፣ እንዲያርግ እንደዚህ በል፣ ምን እዚህ ጎልቷል፣ ተነስ እንጂ እዛ ወደዛ ሄድ። በሚገርም ሁኔታ ማለት ነው። ደግሞ ኃይለኛ ባል ደግሞ ያላት ደግሞ ሚስቱን እንዴት ሰው እንኳ የእንትን እንኳ ክብር አለው፣ የዕቃ እንኳ ክብር አለው። በአግባቡ ዝቅ ብለን አንስተን ነው ከፍ አድርገን የምናስቀምጠው። ከዕቃ ባነሰ ጉዳይ አንድ እንኳ ሀሳብ እንኳ ላይቀበል የማለ ይመስል ዝም በይ አይኑን እያጉረጠረጠ በዚህ እንዳላረግ እንዲህ እንዳልል እያለ ሲያስፈራራ እንዲያረጋለሁ እያለ በማስፈራራት ትዳሩን መምራት የሚፈልጋል። ይሄ እጅግ እጅግ የተሳሳተ ነው። ባሎቻችሁ የዋህና ቅን ሁነው ካገኛችሁ እድለኞች ናችሁ። የበለጠ እናንተ ቅኖች ሁኑ። ሚስቶቻችሁ በጣም የዋህ ቅኖች ሁነው ካገኛችሁ እናንተም ደግሞ የበለጠ ቅን ሁኑላቸው። ወርቅ ላበደረ ጠጠር ለምን ይሆናል? ይኸው ይደበድበኛል፣ ይመታኛል ምናምን በሚል ፍራቻ ለምን ታዛዥና አዛዥ ትሆናለህ? ትቆጣኛለች፣ ትሰድበኛለች በሚል ውስጥ ጭንቀት ውስጥ ለምን አዛዥና ታዛዥ እንሆናለን? ከስድብ ውጭ በሆነ መከባበር፣ ከዱላ ውጭ በሆነ መከባበር ውስጥ ትዳርን አጽንቶ ይዞ መሄድ እና በጣም በሚገርም ሁኔታ እንዲሁ አይታችሁ ከሆነ ብዙ ትዳርን አይታችሁ ከሆነ ጥቂቶች ናቸው ሁለቱም ተከባብረው የኔ ውድ የኔ ውድ ተበብለው የሚኖሩ እስከ መጨረሻው ድረስ ትዳራቸውን ተከባብረው አክብሯት እሱም እሷም አክብሯም አንደኛው ዝቅ ካለ ሌላኛው ረጋጭ ይሆናል። ይሄ ትልቅ ስህተት ነው በእውነት። ምን ያመጣል? እኔ እንደፈለኩ ነው እኮ ማዝዘው ትላለች። በቃ ጀግንነት ይሰማታል ለጓደኞቿ ሁሉ ሂዳ ስትናገር ማለት ነው። አሁን በእሷ ቤት በቃ ጀግና ናት። ወንድንማ እንደዚህ አታልምጂም፣ ወንድን ልጅ እንዲህ ካለመድሽው እያለች ትፎክራለች ለጓደኞቿ። እሷ በቃ ምክርም ሰጪ ሆነች ማለት ነው። ሴትን ደግሞ ዝም ካልካት እኮ አናትህ ነው የምትወጣብህ፣ እርገጣት ይላል። ይሄድና መካሪ ይሆናል። መልካም እንደሚመክር ጥሩ እንደሚመክር ሴትማ እንደዚህ ካደረካት አትቻልም። ስለዚህ ማድረግ የሚገባ ስትረግጣት ነው እንጂ እሷን አይናት ወጣ ታስቸግራለች። ስለዚህ የለም ዝም አትበል ይለውና ይመክረዋል። ዝም አትበል ወንድን ደግሞ እንደምንድን ነው እንደዚህ እንትን ማለት እንዲያማ ካልሽማ ነገ ከነገ ወዲያ ዱላ አምጦ ልደብድብሽ ነው የሚልሽ። እንዴ እንትን ማለት አለብሽ እንዲህ ማድረግ አለብሽ ተብላ ትመከራለች። እሷ መጣ ያን ተግባር ለማድረግ ትሞክራለች። ያን መጥቶ ያን ተግባራዊ ለማድረግ ይሞክራል። ከዛ በኋላ ትዳሩ ይፈርሳል። እየታዘዛችሁ ነው የሚለው። ሳራ ለአብርሃም ጌታ ብላ እየጠራች ታዘዘችለት። እናንተም ማለት ከምንም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እንዲሁም እናንተ ባሎች ሆይ አለ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንዲወርሱ አድርጋችሁ አክብሯቸው። በመጨረሻው ሁላችሁም በአንድ ልብ ሁኑ፣ የሌላውን መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ሩህሩሆች ትሑታን ሁሉ ሁኑ ብሎ ይናገራል። እና ይህንን ያው ከዚህ በፊት በእንትን ላይም አንበነዋል። ከዛ በኋላ ንፍቅ ቄሱም ደግሞ ያነበዋል። ንፍቅ ቄሱ ደግሞ የሐዋርያት ሥራን ምዕራፍ 15 ከቁጥር 22 እስከ 29 ላይ ያነባል። ይህ ሁሉ ምን ላይ ተሆኖ ነው የሚነበበው ከተባለ፣ ምን ተደርጎ ነው የሚነበበው ከተባለ እዛው ቤተክርስቲያን ውስጥ እነዚህ ሁሉ እየተነበበላቸው ነው የሚቀጥሉት። የሐዋርያት ሥራ ምዕራፍ 15 ከቁጥር 22 እስከ 29 ያለውን ደግሞ ንፍቅ ቄሱ ረዳቱ ቄስ ይህን እንትን ይላል። ንፍቅ የሚለው መናፍቅ ማለት አይደለም፣ ረዳቱ እና ምን ይላል ደግሞ ካህኑ ቄሱ ደግሞ ያን ጊዜ ይላል ሐዋርያትና ሽማግሌዎች ከቤተ ክርስቲያን ሁሉ ጋር ከእነርሱ የተመረጡት ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሁነው በርስያን የተባለውን ይሁዳንና ሲላስ ነበሩ። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶርያ በኪልቅያም ለሚኖሩ አሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድ ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳያናውጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳችሁን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ይሁዳ እንትን ያለው አይደለም። ይሁዳንና ያስቆሮቱ ይሁዳ አይደለም ለማለት ከሐዋርያት አንዱ ይሁዳ፣ ሁለት ይሁዳ እንዳለ ታውቃላችሁ። ሲላስን ልከናል። ለጣዖት ለተሰዋ ከደምም ከታነቀ ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራችሁ ጤና ይስጣችሁ ብሎ ካህኑ ደግሞ ይህንን ንፍቅ ካህኑ ይህን ያነባል ማለት ነው። ከምን ትርቁ ዘንድ? ከዝሙት ትርቁ ዘንድ፣ ትዳራችሁ በዝሙት እንዳይበላሽ ከዝሙት ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ አንጭንባችሁም። ትልቁ ትእዛዝ ሚስት ከባሏ ውጭ እንዳትሄድ፣ ባል ከሚስቱ ውጭ እንዳይሄድ ነው። ከዛም በኋላ ደግሞ እንደገና ዲያቆኑ አሁንም ያነባል። መዝሙረ ዳዊት መዝሙር 18 ቁጥር 7 የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ሕግ ምስክር የታመነ ነው። የእግዚአብሔር ምስክርነት የታመነ ነው። ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል እያለ የተሰጣችሁ ትእዛዝ ሁሉ መልካም እንደሆነና በደስታ የምትኖሩበት፣ ዓይናችሁ የሚበራበት፣ ልባችሁ የሚደሰትበት ትእዛዝ እንደተሰጣችሁ ዲያቆኑ ደግሞ ያን ይናገራል። የእግዚአብሔር ሕጉ ምንድን ነው አለ? ፍጹም ነው። ነፍስን ምን ያደርጋታል? ይመልሳል። የእግዚአብሔር ምስክርነት ምንድን ነው? ምክንያቱም በእግዚአብሔር ቤት ነው ምስክርነታቸው የምትጋቡት፣ እግዚአብሔር ቤት እኮ ነው። የእግዚአብሔር ምስክርነት የታመነ ነው። ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል ብሎ ይህ ሁሉ ትእዛዝ ለእናንተ ሸክም ሳይሆን ምንድን ነው ማለት ነው? ደስታን የሚፈጥር። እንዴት አድርጌ ብላችሁ እንዴት እችላለሁ ብላችሁ ተስፋ የላሾች ሳይሆን ብርሃን የሚታያችሁ ተስፈኛ እንድንሆን ያደርጋል። ከዛ በኋላ ዋናው ካህን የዕለቱን ወንጌል ያነባል። ምን ብሎ ነው የሚያነበው? ኢየሱስም ይህን ነገር ከፈጸመ በኋላ፣ እንግዲህ የሚያነበው ማቴዎስ 19 ቁጥር 1 እስከ 10፣ እንግዲህ በየእንትኑ የሚነበበው እንትን ይላል። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሂዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያን ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ሲላቸው እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥቶ እንዲፈታት ስለምን አዘዘ ብለው ጠየቁት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን ይሄ አልነበረም። እኔ ግን እላችኋለሁ አለ፣ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችቱንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። ይሄ ግን የሚሆነው ለተሰጠው ነው ብሏቸዋል። ደግሞ ክርስቶስ በፍጹም መፋታት የለባችሁም ብሎ አስረግጦ፣ በነገራችን ላይ መፋታት ይቻላል ከተባለ እንዴት ፍችን የሚፈቅድ መምህር ነው ያላችሁ፣ አምላክ ነው ያላችሁ ብለው ክርስቲያኖች እንትን ለማለት ነው። አይ አይፋቱም ካለ ደግሞ ሙሴ ይህን ሕግ አውጥቷል ብለው ሊፈቱ ነው። ሙሴ ይህንን ሕግ ሊጽፍ የቻለበት ምክንያት ምንድን ነው ከተባለ ባልና ሚስት መፍታት አይቻልም ተብለው ሲነገራቸው ከዛ በኋላ የፈለጓትን ሌላን ሴት ለማግኘት ሲፈልጉ እቤት ያለችዋን ሚስቶቻቸውን አፍነው እየገደሉ ሚስቴ ሞተች እያሉ አስቸገሩ። ሙሴ ይህንን ኃጢአት ይህን ክፉ ስራቸውን ተመለከተና ነፍስ ከሚያጠፉ ስራቸውንና ግብራቸውን ዘርዝረው፣ ሰው በአደባባይ መናገር አይችልም። ስራቸውና ግብራቸውን እውነተኛውን ነገር አምጠው ተናግረው የፍቿን ደብዳቤ ይስጣት ብሎ ይህንን ሕግ አወጣ እንጂ በፊት ይሄ አልነበረም ብሎ ክርስቶስ መልሶላል። ሌላ ሴት ሲፈልጉ መፍታት አይቻልም አይደል የተባለው? ሌላ ሴት በሚፈልጉበት ጊዜ እቤት ያለችዋን ሚስት ገለው ሌላ ሚስት ያገባሉ፣ የሚፈልጓትን ያገባሉ። ይህ ክፉ ስራ እየተሰራ ሲቸገር ሙሴ ይህንን ሕግ አወጣ ማለት። ስለ ልቦናችሁ ጥንክርና ነው ይሄ የወጣው። ይሄ የሆነው ልባችሁ ስለጠነከረ እንጂ ሌላ አይደለም። እና ቀጥሎ በልብሱ ላይ ጸሎት እያደረሰ ያለብሳቸዋል ማለት። ልብሱን የሚለብሱበት ምክንያት ደግሞ ምንድን ነው? እግዚአብሔር በምሕረቱና በርኅራሄው በበጎነቱ በጸጋው በእግዚአብሔር ጸጋ በእግዚአብሔር ርኅራሄ በእግዚአብሔር በጎነት ለመሸፈናቸው ምልክት ነው ልብሱ። ያንን ልብስ ያለብሳቸዋል። አንድ የሚያደርግ ልብስ። ከዛ በኋላ ዘይት ላይ ጸልዮ ይቀባቸዋል። ይሄ ዘይቱ ደግሞ ወይም ቅባ ሜሮኑ እነሱን አንድ የሚያደርግና የሚያስተሳስር ፍቅራቸውን የሚያጸና የሚቀቡት ማለት ነው። አክሊሎችም ላይ ጸልዮ ባርኮ ያቀዳጃቸዋል። አክሊሉ ሶስት ነገሮችን ያመለክታል። አክሊሉ የሚደረገው አክሊል ማለት ነው። ሶስት ነገሮችን ያመለክታል። አንደኛው ምንድነው? የንግስና ምልክት ነው። የንግስና ምልክት ነው። ለምንድን ነው ንግስናው ለማን ነው ከተባለ ቤትን የሚመሩ ናቸውና። አዳምና ሔዋን ሁለቱ ንጉስና ንግስት ሆነው እንደነበሩ ሁሉ ዛሬም ባልና ሚስት በቤታቸው ውስጥ ንጉስና ንግስት ናቸው። ስለዚህ የንግስና ምልክት ነው። ቅዱስ ዳዊትም ለእመቤታችን የተነገረው ያው በሰሙ ለእኛም ስለሆነ ንግስቲቱ በቀኝ ትቆማለች፣ ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብይ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ተብሎ ንግስቲቱ ተብላ ሚስት፣ ንጉሥ ተብሎ ደግሞ ባል ተጠርቷል። በሰሙ ነው። ፍጻሜው ለድንግል ማርያም ነው የተነገረ መዝሙር 44 ከቁጥር 9 እስከ 10። ስለዚህ ወንድ ንጉሥ ነው፣ ሚስት ንግስት ናት። ስለዚህ የንግስና ምልክት ነው አንዱ። ሁለተኛ ደግሞ አክሊሉ ወይም ተክሊሉ የምን ምልክት ነው ከተባለ የሰማዕትነት ምልክት ነው።
እስካሁን ድረስ ከፈቃደ ስጋ ጋር እየታገሉ ድል ስላደረጉ ንጽህናቸውን ስለጠበቁ ይህን አክሊል ይቀዳጃሉ። የሰማዕትነት ምልክት እየተሰጣቸው ስጋን ማሸነፍ ቀላል አይደለም። በእውነት ድንግልናችሁን የጠበቃችሁ ቀላል ነገር አይደለም። እንዲህ ዝም ብላችሁ አይደለም ይህን ያህል ጊዜ የደረሳችሁ። ተሰድባችኋል፣ ተጠልታችኋል፣ ተተፍቶባችኋል፣ ተደብድባችኋል። ለብዙ ነገር እግዚአብሔርም አሳልፎ አልሰጣችሁ። ስለዚህ ይህንን ከዚህ በፊት ለተጋደላችሁት ተጋድሎ፣ ለከፈላችሁት ደም አልባ ሰማዕትነት፣ ለዚያ ነው አንደኛ ሰማዕትነት ነው። በሌላ መልኩ ደግሞ ጋብቻ ሕይወቱ በራሱ የሰማዕትነት ሕይወት ስለሆነ ለዚያም ደግሞ ትቀዳጃለህ። ጋብቻ ዝም ብሎ አይደለም። መጣላት አለው፣ መጋጨት አለው፣ መነቃቀፍ አለው። ሀሳባችን ላይፈጸም ይችላል። ሀሳቡ ላይፈጸም ይችላል። በቃ የእሷም የእሱም ሀሳብ ይጎላል። በሰዎች ዘንድ ደግሞ አንቺ እሱን ታዩ ፍቺው፣ ልጅ ሲጠፋ ደግሞ እሱ ምን ያደርግልሻል፣ እሷ ምን ታደርግልሃለች የሚል ብዙ ነገር አለ። ያንን ሁሉ መከራ ተቋቁመው እኔ ባሌ ይበልጥብኛል ብላ፣ እኔ ሚስቴ ትበልጥብኛለች ብለው በብዙ ፈተና ውስጥም የሚያልፉ ስለሆነ የሰማዕትነት ምልክት የሆነው በዚያ ነው። እንግዲህ ሰማዕታት ደም በማፍሰስ ብቻ አይደለም ሰማዕትነትን የሚያገኙት። ስለዚህ የሰማዕትነት ምሳሌ ነው። አንድም ከዚህ በፊት ለጠበቁት ለተጋደሉት ተጋድሎ፣ ሁለትም ደግሞ ትዳር ውስጥ ለሚመጣው መከራ ስቃይ ያንን እንትን የሚሉት ነው ማለት ነው። ሌላኛውና የመጨረሻው ምልክትነቱ የመንግስተ ሰማያት የክብር አክሊል ቅድም እንዳልኳችሁ ምልክት ነው ማለት ነው። ቅዱስ ዮሐንስ አፈወርቅም ይህንን ለአሁኑ ፈቃደ ስጋችሁ ድል ነስታችሁ የስጋ ክብር ንጽህናችሁ እንደጠበቃችሁ በኋላ ለትዳር አጋራችሁ ለእግዚአብሔር ታማኝነታችሁ ካስመሰከራችሁ የነፍስ ድንግልናችሁን ከጠበቃችሁ በላይ በሰማይ ትሸለማላችሁ ለማለት ነው። እና የነፍስ ንጽህና ደግሞ ተጠብቆ የሚኖር ይሄ ንጽህና በድንግልናም ከኖሩ እንኑር ላሉ አግብተውም ለሚኖሩ የነፍስ ንጽህናቸው ተጠብቆ የዚያ የመንግስተ ሰማያት ምሳሌነት ያለው ነው። እና በዚህ መንገድ ነው ጋብቻ። ሰዓት የሄደ ይመስለኛል። አጠር አድርጌ በተለይ ደግሞ ታዲያ ሳያገቡ የኖሩስ አሁን ጋብቻቸው ተጋብተው ይህንን ባለማወቅ ተጋብተው የሚኖሩ ሰዎችስ እንዴት ነው የሚለውን ደግሞ በትንሹ እናያለን። ይህንን በተለይ ቤተክርስቲያናችን በምን አይነት መንገድ መፍታት እንዳለበት ራሱን የምታስቀምጠው ነው። እንግዲህ ሁለተኛው አይነት ጋብቻን እንትን ልበልና በኋላ እመጣበታለሁ ወይም ነገ እንትን። ሌላኛው የማስባን የሚባለው ነው። እንግዲህ ማስባን ማለት ፈቶች፣ ብቸኞች፣ ሚስት የሌላቸው፣ ሚስት የተው የሚል ቁጥር የሚሰጠው ነጠላ ቁጥሩ ደግሞ ማስብ የሚል ትርጉም አለው ማለት ነው። ማስባን ሲባል የብዙ ቁጥር ነው እና የማስባን ጋብቻ የሚባለው ምን አይነት ነው ከተባለ የመጀመሪያው አግብተው በዝሙት ምክንያት የፈቱ ሲሆን አግብተዋል፣ ግን ሚስታቸው ወይ ባላቸው በዝሙት ምክንያት እንትን ያለባቸው ነው። ሁለተኛው ደግሞ በተለያየ ምክንያት ክብረ ንጽህናቸውን አጥተው በንስሐ ለተመለሱ ምዕመናን የሚፈጸም ነው። ሶስተኛው ደግሞ ትዳር አጋራቸው የሞተባቸው ንጽህናቸውን ጠብቀው ለመኖር ለማይችሉ የሚፈጸም ነው። እንደዚህ አይነት የሚፈጸመው ማለት ነው። ሌላ ደግሞ ምናልባት ሰው እንዲሁ በድንግልና እንኑር ሆን ምናምን ብሎ ቆይቶ በኋላ ባላቸው ወይ ሚስት ከሃይማኖት ውጭ በሚሆኑበት ጊዜ ይህም ሁለቱ እንዲፋቱ ተፈቅዷል ማለት ነው። እና ለዛሬ በዚህ ይበቃናል።
ጋብቻ ሁለት አይነት ነው ማለት ነው። ስለዚህ በቤተ ክርስቲያን የማይፈጸም ጋብቻ የለም። በቤተ ክርስቲያን የማይፈጸም ጋብቻ የለም። ከዛ በኋላ ካህኑ ጸሎተ ንስሐ ይደግምላቸዋል። ከመዝሙረ ዳዊትም የተመረጡትን ይደግምላቸዋል ማለት ነው። ለምሳሌ መዝሙር 31ን ያደርስላቸዋል። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። የእግዚአብሔር በደል የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮሄ የተነሳ ዝም ባልሁ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት በእጅህ ከብዳብኛለችና። እርጥበቴን ለበጋ ትኩሳትም ተለወጠ። ለበጋ ትኩሳት ተለወጠ። ኃጢአቴንም ለአንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውህልኝ። ስለዚህም ቅዱስ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተም ለእኔ መሸሸጊያ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ። ዓይኖቼንም በአንተ ላይ አጠናለሁ። ወደ አንተም እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስ እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመነው ግን ምሕረት ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴት አድርጉ፣ ልባችሁም የቀና ሁላችሁም ልዑል በሉ ብሎ ይህን መዝሙረ ዳዊት ያነብላቸዋል። ካህኑ ነው እንግዲህ ይህንን የሚያነብላቸው ማለት ነው። ከዛ በኋላ ዲያቆኑም በዚሁ ደግሞ ቀጥሎ ያነባል ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 እስከ 18 ያለውን ያነባል እና ምን ይላል ዲያቆኑ ደግሞ? ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረጉት ምሕረት አገኘሁ። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነት ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉን እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ። ስለዚህም ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረቱን አገኘው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ብሎ ዲያቆኑ ደግሞ ይህንን ያነባል ማለት ነው። እና ስርዓቱ በእውነት ለመናገር የቤተ ክርስቲያናችን ስርዓት ይህ ሁሉ አሁን የምናነበው ሁሉ የምንናገረው ሁሉ መጽሐፍ ቅዱሳዊ ነው። ሌላም ከዚያ በኋላ ንፍቅ ዲያቆን፣ ንፍቅ ቄስ እያለ በጣም ብዙ የሚነበብ በዚህ ስርዓት ውስጥ ወደ ቅዳሴው የንስሐ ጸሎት ሁሉ ተደርጎላቸው ከዛ በኋላ ወደ በቅዳሴው ስርዓት ላይ ያለው እንትን አልቆ ቤተክርስቲያናችን የምትፈጽምላቸውን ስርዓት ፈጽማ በውጭ በአደባባይ ደግሞ የከሌና የከሌ ተጋብተዋል ብላ ደብዳቤው ለወንዱም ሙሽራውም የሙሽራው ወገንም የሆነ ተፈራርመው የሙሽሪት ወገንም ሆነ ተፈራርመው ከዛ በኋላ ስርዓቱ ቤተክርስቲያን አጠናቃ በሉ እግዚአብሔር ያጽናችሁ ብላ ትሸኛቸዋለች ማለት ነው። እግዚአብሔር ያጽናችሁ ብላ ትሸኛለች። ቤተክርስቲያን እንዲህ የተዋበ ስርዓት እያላት በየሜዳውና በየእንትኑ ኧረ አበባ አበባ ተብለን እንሸኛለን። አይ ምናምን እንዲህ በለው እንዲህ በለው እንዲህ አድርገው በለው ጀግናው እንዲህ አድርግ ምናምን እየተባልን ጋብቻችን በዛ መሰረት ምን አይነት ቡራኬ እንደሚኖረው አያገባኝም። ዝም አትበለው፣ በለው፣ ግደለው፣ እንዲህ አለው፣ አጥፋው፣ እንዲህ ጀግና ነህ አንተ፣ ጀግና ነሽ አንቺ እየተባባለ እንዲህ አድርገው ተጋብተው ትዳሩ ምን ሰላም ይኑረው እስቲ ንገሩ። እንዲህ የመሰለ ቃለ እግዚአብሔር ተነግሮ አምነንበትና ተረድተነው ገብተን ይህን ቃለ እግዚአብሔር ከሰማን ወደ ተግባር እንቀይራለን። ሌላው ግን በለው፣ ግደለው፣ አጥፋው፣ እንዲህ በለው፣ እንዲሁን፣ እንዲህ ተደረግ ምናምን ሲል እየዋለ ሲዘፍን ሲጨፍር፣ ጭፈራውም ጀግንነት መግደል፣ ጀግንነት መደባደብ፣ ጀግንነት ይሄ የዚህ ዓለሙ ጉልበት አድርጎ በዚያ የሚሰበክ ያ ነው ስብከቱ። የሚነበበው ንባብ ይሄ ነው።
በዓለም ውስጥ የሚነበብ ንባብ ይሄ ነው። በቤተ ክርስቲያን የሚነበበውን ደግሞ አሁን አንብቤላችኋለሁ። ካህኑ የሚያነበው፣ ዲያቆኑ የሚያነበው እያንዳንዱ። ስለዚህ የቤተ ክርስቲያናችንን ስርዓት በእውነት ይህን የመሰለ ስርዓት አላት። እኔ አሁን አልፌዋለሁ፣ ብዙ ነገሮችን አልፌዋለሁ። በእያንዳንዱ ምሳሌነትም አለው። እንዲያው ነገም እጨምርላችኋለሁ። የእያንዳንዷ ስርዓት ዛሬም በትንሹ የገለጽኩላችሁ አለ፣ ምሳሌነቱንም እነግራችኋለሁ። እና ሁሉ ነገር በስርዓትና በምሳሌ የተሞላች ቤተክርስቲያን በእውነት ሚስጥሯ የጎላ ቃለ እግዚአብሔር ተነቦልን በእግዚአብሔር ቃል እየሰማን እየተደሰት ሐሴት የምናደርገው በዚያ ነው እንጂ በተቀባነው ቅባት በለበስነው ልብስ ምናምን አይደለም። እዚያ ሐሴት የምናደርገው በእውነት ወንድሞች፣ በቃ ሐሴት የምናደርገው በቃ ደስታችን የእግዚአብሔር ቃል ነው። በቃ እና ከዚያ ፀጉሬ ተቀጥሎ አጠረብ ቢሆን ምናምን የሚል የለው። ፀጉር አጠረ እንትን ተባለ ምናምን አለ ምናምን የሚል ሀሳብ ውስጥ አትገቡም። የምትገቡት እዚያ ነው፣ ዓለሙ ላይ ሆናችሁ ነው። እንደዚህ አይነት ጭንቀት ውስጥ እዚህማ በቃ ቃለ እግዚአብሔር በቃ ደስታ፣ ይህንን ደስታ እንድናጣጥም እግዚአብሔር ይርዳን። በእውነት ስርዓተ ቤተክርስቲያንን ጠብቀን እግዚአብሔርን ደግሞ አክብረን እንድንኖር የእርሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ቀጥሉ። ሰዓት ወስጃለሁ፣ ይቅርታ በጣም ቀጥሉ። እሺ ማርዬ ቀጥል አለሽ ማርዬ፣ እጅ አውጥተሻል መሰል ነው ቅድም የወጣ እጅ። አቤት። እሺ እሺ
መምህር አንድ ጥያቄ ነበር ማለት ነው።
እሺ እሺ።
መምህር አሁን ማለት ነው ተክሊል ለሚደረግላቸው ሰዎች ሜሮን ይቀባሉ አሉ ማለት ነው። ሜሮን ከማይደገሙት ውስጥ ነው ስንማር ማለት ነው ከሰባቱ ምስጢራተ ቤተክርስቲያን። አሁን እዚህ ጋር ሜሮኑ አልተደገመም። እናም ደግሞ ሁለተኛው ጥያቄ ሚስት ባሏን ጌታዬ ብላ መጥራት አትችልም። ምክንያቱም ጌታችን ጌታዬ ከእግዚአብሔር ውጭ ጌታ የለምና የሚልም ሀሳብ አለ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እውነት ለመናገር ጥሩ ጥያቄ ነው። ሁለቱም ጥሩ ጥያቄ ነው። አንደኛ ሚስጥረ ሜሮን አይደገምም ነው የሚባለው። እንዲያውም አንዳንዶች ደግሞ ይደገማል ብለው ሁሉም ያስተምሩም አሉ። ሚስጥረ ሜሮን የማይደገመው እንዴት ነው የሚለውን እሱን ልመልስ። ሚስጥረ ሜሮን ለአንድ ስርዓት አይደገምም። ለምሳሌ አሁን በልጅነታችን በጥምቀት ጊዜ ሚስጥረ ሜሮን እንቀባለን። 36 ህዋሳት በሙሉ ይቀባል። እነዚህ 36 ህዋሳት ግን የሚቀቡት ለልጅነት ነው፣ ልጅነትን ለማግኘት ነው። ስለዚህ ለልጅነት በቃ ተከወነ ማለት ነው። ይህ ብቻ አይደለም። አንድ ሰው ቅስና እንትን በሚልበት ጊዜ ቅባ ሜሮን ይደረግለታል። ግን ቅባ ሜሮን የሚደረግለት ለምኑ ነው? ለቅስናው ነው። ለቅስናው ነው። ሌላ የማዕረግ ከፍ ካላለ በስተቀር ወደ ጵጵስና ካላደገ በስተቀር ለተለየ ስርዓት ነው እንጂ ለአንድ ስርዓት አይደለም። ለምሳሌ አሁንም ድጋሜ ተጠምቀን ቅባ ሜሮን አንቀባም። ተደገመ የሚባለው ለተመሳሳይ ነገር ለተመሳሳይ ዓላማ ሚስጥረ ሜሮን ሲፈጸም፣ ግን ለክህነት ሲሆን ለተክሊል ሲሆን ቢፈጸም ግን ተደገመ አይባልም። ዓላማው ለምንድን ነው? ትዳርን አንድ ለማድረግ። የበፊቱ ስለምንድን ነው? ወለተሐና የበፊቱ ለምንድን ነው? የልጅነት እንትን ስንል ለምንድን ነው ዓላማው? ልጅነትን አይደል? የእግዚአብሔር ልጅነትን ማህተም ነው። ስለዚህ በጋብቻ ጊዜ ስለምንድን ነው? ሁለት የተለያዩ ሰዎችን አንድ ማድረጊያ ማስተሳሰሪያ የፍቅር ምልክት ነው። ሁለት ሰዎችን አንድ ማድረግ ነው። መጀመሪያ ላይ የምትወስዱ ግን የእግዚአብሔር ልጅነትን የመንፈስ ቅዱስ ማህተም ማረጋገጫ፣ ልጅ ለመሆንሽ ማረጋገጫ ነው። ስለዚህ ተደገመ ይባላል ወይ? አየሽው? ተደገመ የሚባለው ለአንድ ዓላማ ለተመሳሳይ ነገር ቢደገም ነው እንጂ ዓላማው የተለያየ ነው። ስለዚህ ተደገመ አይባልም። ለምሳሌ አንድ ቄስ ቅስናን ሁለት ጊዜ ማምጣት አይችልም። ጵጵስናን ሁለት ጊዜ ማምጣት አይችልም። በፍጹም አይችልም። አሁን አንድ ጊዜ ጳጳስ ከሆነ በኋላ ድጋሜ ጳጳስ አይሆንም። እንዲያውም ረሳኋቸው እንጂ ስንክሳር ላይ አንድ አባት አንድ ጳጳስ አንድን ጳጳስ አወገዙትና እና ያ ጳጳስ መጥቶ ለእሳቸው በቃ ሰራተኛ ሆኖ ቁጭ አለ። ከእሳቸው ይቅርታን ለማግኘት ብሎ። ከዛ በኋላ አገልግሎቱን ሲያዩ በጣም ወደዱት። በጣም ወደዱትና አንተ ሰው እኔ ድቁና ሊሾምህ ነው አሏቸው ማለት ነው። እሳቸው እኮ ጳጳስ ነበሩ። እሱን ሁሉ ጥለው እንዲህ አባቴንማ እንዴት አስከፍቼ እጄ እግራቸው ዝቅ ብዬ አጥቤ ተለልኬ እሳቸውን ነው እኔ እንትን ማለት አያችሁ አይደለም። ዛሬ ዘመን እኔ ስልጣን ልሾም እኔ እንትን ልበል ይላል እንጂ እንኳን እንደዚህ ተወግዞ እንትን ባላሉት ነገር አወገዟቸውና ያንን ነገር መጠው ለእሳቸው አገልጋይ ሆኑ። ዛሬ ጊዜ መወጋገዝ ነው። አንዱ ካወገዘ ሌላኛው ያወግዛል ምናምን ምናምን እንደዚህ አይነት ነው። የዛን ጊዜ ግን መጥቶ እግራቸው ስር ቁጭ ብሎ እየተላከ ድቁና ሊሾም ነው አሉት። አይ እንግዲህ ድቁና አይደገም ማለት ድቁና ሊሾም ነው፣ ስለዚህ አንተ በድቁና ማገልገል አለብህ ሲሏቸው፣ አይ እንደው አይሆንም ብዬ በጣም ሲያስቸግሯቸው ማለት ነው። አይ አባቴ እንደው ይቅርብኝ ብዬ ነው እንጂ እኮ ድቁናማ ነበረኝ አላቸው። አያችሁ፣ ድቁና ነበረኝ። ከዛ በኋላ እንደገና አዮትና እንዲሁ ይህማ ድቁና ካለውማ ለምን ካህን ቄስ አይሆንም በሉና ቅስና ልሰጥህ ነው አሉት። ደግሞ ቆይተው እያዩት ሲሄዱ በጣም ተገረሙበት። አገልግሎቱ፣ የዋህነቱ፣ ቅንነቱ፣ እግዚአብሔርን የሚፈራ መሆኑ፣ ሰው አክባሪነቱ በጣም ወደዱትና አይ አሁን አንተን ቅስና ልሾምህ ነው አሉ። አይ በቃ ሹሙኝ እንዳይል ክህነት አይደገምም። ገብቷችኋል? ድቁናም አይደገምም። እንዲታወቅ አልፈለገም። ገብቷችኋል? እንዲታወቅ አልፈለገም። ግን የማይደገመው ስርዓት ሊደገም ሆነ። አይ እንዲያው እኔ እንትን ብዬ ነው እንጂ ፈርቼዎት ነው እንጂ እኮ ቅስናውም ነበረኝ አላቸው። እንዴ ከዛ በኋላ እንደ ታዲያ ለምንድን ነው አይ እኔ እንዲሁ ፈርቼዎት ነው ምናምን ይላቸዋል ማለት። ከዛ በኋላ አሁንም ሲያገለግላቸው ሲያገለግላቸው ከቆየ በኋላ አሁንም ደግሞ አይ ይህን ሰውማ በቃ ጵጵስና ተሹሞ አንድ ሀገረ ስብከት ይዞ መምራት አለበት ብለው ጵጵስና መሾም አለበት። አይቻልም። አሁን ይህ መደገም አይችልም። ይህ ሚስጥር የሚደገም አይደለም። አያችሁ፣ ያ ሜሮን አሁን ሁለት ጊዜ ሊቀባ ነው። ሜሮን ብቻ አይደለም፣ የማይደገመው ክህነት አብሮ ሊደገም። ከዛ በኋላ አይ አባቴ አላቸው፣ እኔ እኮ ጳጳስም ነበርኩ፣ እርስዎ እንዲህ ስላደረጉኝ እንደዚህ ስለሆንኩ ነው ዛሬ መጥቼ እያገለገልኩ ያለው ብሎ ራሱና ማንነቱን ገለጸላቸው። አያችሁ። ስለዚህ አይደገምም። ስለማይደገም ነው መናገር ፈልገው አይደለም። እኔ አባት እኔ ለእሳቸው ተገዥ ሁኜ በቃ እንትን ማለት አለብኝ፣ እንደው በእውነት አናደድኳቸው፣ አስቆጣኋቸው ብሎ የአባት ጳጳስ ሁነው ግን መጥተው ያንን ለጳጳሱ አገልጋይ ሆነው ስንት ዓመት ኖረዋል። ከዛ በኋላ በይቅርታ በደስታ ይቅር ተባብለው ሰላም ፈጠሩ ማለት አየህ። እዚያ ሆኖ ቢያወግዙ ቢወጋገዙ ለማንም እኮ የሚጠቅም ነገር የለም። አገልጋይ ሆኖ ግን ለምንድን ነው ያን ክህነታቸውን መናገር የፈለጉት ከተባለ ግን አይደገምም ብለው የማይደገም ነገር እንዳይደገም ነው እንጂ መደበቅ መናገር ፈልገው አይደለም ያን የተናገሩት ለማለት ፈልጌ ነው። እና ስለማይደገም ነው ለማለት ፈልጌ ነው። ዓላማው የተለያየ ነው። እንዲያውም አንዳንዶች አይ እንትን ቤተ መቅደስ ሁሉ እንትን ሲባል እንትን ይባላል ዕቃ እንትን ሲባል ምናምን የሚሉ ሰዎች አሉ ማለት ነው። የዕቃው ሌላ ነው። በእውነት ለመናገር እነዚህ ምስጢራት ሌላ ናቸው። የማይደገም ለእኛ ለሰዎች ልጆች ነው የማይደገመው። ስለዚህ ዕቃው እንትን ስላለ ተደገመ የምንለው ነገር አይደለም። የዕቃውን አይደለም የእኛን ነው። ቅዱሳን በቤተ ክርስቲያን ውስጥ አገልግሎት የሚሰጡ ነገሮች ቤተ ክርስቲያንም ሁሉ ይቀባል እንትን ይባላል። እሱ አለ። አሁን ለምሳሌ አንድ ቤተክርስቲያን አንድ ላይ ከሆነ እንትን የተባለው እዛ በሱ ላይ ይሰራል። ከዛ በኋላ ምንም እንትን መባል አያስፈልግም። ግን ፈርሶ የተሰራ ከሆነ ግን የሚሰራ ከሆነ ግን የተሰራ ከሆነ ግን አባቶች መጥተው ይባርኩታል ማለት ነው።
ስለዚህ የማይደገመውም አንደኛ ለሰው ልጅ ነው። ሁለተኛ ደግሞ የማይደገመው የተለያየ ነገር ሲደረግ ለምንድን ነው የሚደገመው ከተባለ ተግባሩ የተለያየ ነው። ስለዚህ ለአንድ ዓላማ ለተመሳሳይ ተግባር ተደግሞ አይደረግም ማለት ነው። ይሄ ነው ማርዬ፣ ግልጽ ከሆነ። ሁለተኛ ደግሞ ጥያቄሽ ምንድን ነበረ? ሰዓታችሁን ወሰድኩ። ማርዬ፣ ሁለተኛው ጥያቄሽ?
ሁለተኛው ሚስት ባሏን ጌታዬ ብላ መጥራት ትችላለች ወይ? ጌታ ከእግዚአብሔር
እውነት ለመናገር ጌታ ማለት እግዚአብሔር ጌታ መሆኑን አብርሃም እና ሳራ ሳያውቁ ቀርተው አይደለም። ጌታዬና እመቤት የሚባባል ጌታ ማለት ይሄ የአክብሮት መጥሪያ ነው። እንዴ ለምሳሌ ለባሎቻችሁ ተገዙ ተብሏል አይደል? አይደለ? ሁለት ተገዙ ከተባለ እኮ ገዢው ጌታ ነው ማለት። ጌታ ማለት እኮ ገዛህ ነው፣ ገዢ ነው። ቃሉን አያችሁ? ተገዙ ከተባለ እኮ ባሏን ጌታዬ እንድትለው ነው። እሱም እመቤቴ እያለ እንዲያከብራት ነው። ስለዚህ ጌታ ማለት እኮ የሚገዛ ነው፣ ገዢ ነው። ጌታ ለፍጥረታት ጌታ አዳምን አደረገው ማለት አዳምን ፍጥረታትን እንዲገዛ አደረገው ነው። ስለዚህ ፍጥረታት ምንድን የእሱ ተገዢ ናቸው። ግን እሱ ፈጥሯቸዋል ወይ? አይደለም። የጸጋ ጌትነት ነው። እና የእግዚአብሔር ጌትነት ከጸጋ ጌትነት ጋር አንድ የሚመስላቸው ሰዎች ስላሉ ነው እንጂ ቅዱሳን በጸጋ ጌቶች ናቸው። አምላክም እኮ ሙሴም በዘጸአት ምዕራፍ 7 ቁጥር 1 ላይ አንተ በፈርዖን ላይ አምላክ አድርጌ ሾሜሃለሁ ተብሏል። ይሄ የጸጋ ነው። ስለዚህ የጸጋና የምን አለ የባህሪ እግዚአብሔርና እግዚአብሔር ብቻ ነው። ጌትነቱም አምላክነቱም ለእግዚአብሔር ብቻ ነው። ከዚያ ውጭ ግን ጌታ ማለት ገዢ ነው። ፍጥረታትን እንዲገዛ እግዚአብሔር አዳምን እንትን ብሎታል። ያ ማለት ፍጥረታትን ፈጥረሃል ማለት አይደለም። በጸጋ ነው ጌታነት እንዲኖረው ግዛ ንዳ ብሎ እሱ ነው የሰጠው። የባህሪ የሆነ አምላክ ጌትነትን ሲሰጥ አይቀነስበት፣ አያልቅበት፣ ምንም የማይልበት አምላክ ሰጥቶት በስጦታ ነው። ጸጋ ማለት በስጦታ የተገኘ ማለት ነው እና እግዚአብሔር በእግዚአብሔር የተሰጠ ወይም የተሾመ ካልሆነ በስተቀር የለም ማለት ነው። እና ጌታ የሚለውን ቃል አላግባብ ተርጉመውት ነው እና የጸጋ ጌትነት የሰው ልጅ እንዲያገኝ ተደርጓል ማለት ነው። እንድንገዛቸው ብዙ ነገሮች እንድናስተዳድር ሁሉ ተሰጥቶናል። ይሄ ጌትነት አለ። ከዛም በላይ ደግሞ በጽድቅና በቅድስና ደግሞ ቅድስና ሲኖራቸው ደግሞ አባቶቻችን ደግሞ የጸጋ ጌትነትን አግኝተው ይኖራል። የእግዚአብሔር ቃል የመጣላቸው እነዚያ ጌቶች ከተባሉ ተብሏል። ደግሞ ጌታችን ኢየሱስ ክርስቶስ እኮ የጌቶች ጌታ ተብሏል። የጌቶች ጌታ ተብሏል። የጌቶች ጌታ ማለት ምን ማለት ነው ከተባለ ጌቶች ተብሎ የሚጠሩ የጸጋ ጌትነት ያላቸው ስላሉ ነው። ስለዚህ ይህንን የሚመለከት ነው ማለት ነው እና የጸጋ ጌትነት የሁሉም አለው ነው። ትገዛ ማለት ግዛ ንዳ ማለትም ከዚያ ጋር ትርጉሙ ከዛ ጋር የሚያያዝ ነው። ይሄ ግን የአምላክነት ጋር የሚገናኝ አይደለም ለማለት ነው። ግልጽ ነው። ረጅም ሰዓት ስለወሰድኩ በጣም ይቅርታ።
እሺ በእውነቱ በጣም ግልጽ ነው። ቃሎትን ቃለ በረከትን ያሰማን፣ እግዚአብሔር አምላክ ይስጥልን፣ እድሜ ጤና ያድልልን።
አሜን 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 አሜን
እናመሰግናለን። ክብረት እኛም የተማርነውን ወደ ተግባር ለመቀየር እሱ አምላክ ቅዱሳን ይርዳን። መምህር እጅግ በጣም አድርገን ይቅርታ ሰዓት ስለወሰድኩ።
አሜን። እኔም በጣም አመሰግናለሁ። አይ የእኔ ሰዓት ሳይሆን የእናንተን ሰዓት ነው የወሰድኩት። ችግር የለውም። መልካም ጊዜ ይሁንላችሁ። አመሰግናለሁ በጣም እግዚአብሔር ይስጥልኝ። ለእኔ መልካም እንደተመኛችሁት ለእናንተም ይሁንላችሁ። ደህና እምሹ። መልካም ምሽት ይሁንላችሁ። ቀጥሎ ወደ ጸሎት።